4። ከዚህ በኋላ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ በረሃ እንዲሄድ አነሳሳው። እዚያ 40 ቀንና 40 ሌሊት ከጾመ በኋላ ራበው። በዚህ ጊዜ ፈታኙ ዲያብሎስ ወደ ኢየሱስ መጥቶ አንተ የእግዚአብሔር ልጅ ከሆንክ እስኪ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ አለው። ኢየሱስም ሰው የሚኖረው እግዚአብሔር በሚናገረው ቃል ሁሉ እንጂ በእንጀራ ብቻ አይደለም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ኢየሱስን ወደ ቅድስት ከተማ ወደ ኢየሩሳሌም ወሰደው። በቤተ መቅደስ ጣራ ጫፍ ላይ አውጥቶም አቆመው። እንዲህም አለው፣ አንተን እንዲጠብቁ እግዚአብሔር መላእክቱን ያዝልሃል፣ እግርህም በድንጋይ እንዳይሰናከል በእጃቸው ይዘው ይደግፉሃል ተብሎ ተጽፏል። ስለዚህ አንተ የእግዚአብሔር ልጅ ከሆንክ እስኪ ከዚህ ወደታች ዘለህ ውረድ። ኢየሱስም ደግሞ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል ሲል መለሰለት። ቀጥሎ ዲያብሎስ ኢየሱስን በጣም ከፍ ወዳለ ተራራ አወጣው። የዓለምን መንግስታት ሁሉ ከነክብራቸው አሳየውና ተንበርክከህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ኢየሱስም ወዲያ ሂድ አንተ ሰይጣን፣ ለአምላክህ ለእግዚአብሔር ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ኢየሱስን ትቶት ሄደ። መላእክትም መጥተው ኢየሱስን አገለገሉት። ኢየሱስ የዮሐንስን መያዝና መታሰር በሰማ ጊዜ ወደ ገሊላ ሄደ። የናዝሬትንም ከተማ ትቶ ወደ ቅፍርናሆም ሄዶ ተቀመጠ። ቅፍርናሆም በዛብሎንና በንፍታሌም አውራጃ በባሕር አጠገብ የምትገኝ ከተማ ናት። ይህም የሆነው ነቢዩ ኢሳይያስ እንዲህ ሲል የተናገረው የትንቢት ቃል እንዲፈጸም ነው። ወደ ባህሩ በሚወስደው መንገድ ከዮርዳኖስ ወንዝ ማዶ የሚገኙ የዛብሎን ምድር፣ የንፍታሌም ምድር፣ የአረማውያን ምድር፣ እንዲሁም በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። ሞት ጥላውን በጣለበት ምድር ለሚገኙ ብርሃን ወጣላቸው። ከዚያን ጊዜ ጀምሮ ኢየሱስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ማስተማር ጀመረ። ኢየሱስም በገሊላ ባህር አጠገብ ሲያልፍ ሁለት ወንድማማቾችን አየ። እነርሱም ጴጥሮስ የተባለው ስምዖንና ወንድሙ እንድርያስ ነበሩ። ዓሣ አጥማጆች ስለነበሩ መረባቸውን ወደ ባህር ይጥሉ ነበር። ኢየሱስም ኑ ተከተሉኝ፣ እኔ ሰዎች እንድታጠምዱ አደርጋችኋለሁ አላቸው። እነርሱም ወዲያው መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሁለት ወንድማማቾች አየ። እነርሱም የዘብዴዎስ ልጆች ያዕቆብና ዮሐንስ ነበሩ። ከአባታቸው ከዘብዴዎስ ጋር በጀልባ ላይ ሆነው መረባቸውን ያበጁ ነበር። ኢየሱስ እነርሱን ጠራቸው። እነርሱም ወዲያው ጀልባውንና አባታቸውን ትተው ተከተሉት። ኢየሱስ የአይሁድ ጸሎት ቤቶች በሆኑት ምኵራቦች እያስተማረና የእግዚአብሔር መንግሥት ቃል የምሥራች እያበሰረ በገሊላ ሁሉ ይዘዋወር ነበር። በልዩ ልዩ በሽታና ደዌ የተያዙትን ሰዎች ይፈውስ ነበር። ዝናው በሶርያ አገር ሁሉ ስለተሰማ ሰዎች በልዩ ልዩ በሽታና ደዌ የሚሰቃዩትን ሁሉ ወደ እርሱ አመጡ። ከበሽተኞች መካከል እርኩሳን መናፍስት ያደሩባቸው፣ የሚጥል በሽታ ያለባቸውና ሽባዎችንም ያገኙባቸው ነበረ። ኢየሱስ ግን ሁሉንም ፈወሳቸው። ከገሊላ ከአስሩ ከተሞች ከኢየሩሳሌምና ከይሁዳ ከዮርዳኖስ ወንዝ ማዶ የመጡ ብዙ ሰዎች ኢየሱስን ተከተሉት። ምዕራፍ 5። የተራራው ስብከት። ኢየሱስ ብዙ ሕዝብ ባየ ጊዜ ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ፣ እንዲህ እያለም አስተማራቸው። በመንፈስ ራሳቸውን ዝቅ የሚያደርጉ መንግሥተ ሰማይ የእነርሱ ስለሆነች ደስ ይበላቸው። የሚያዝኑ እግዚአብሔር መጽናናትን ስለሚሰጣቸው ደስ ይበላቸው። የዋሆች ምድርን ስለሚወርሱ ደስ ይበላቸው። ጽድቅ እንደ እህል የሚርባቸው፣ እንደ ውሃ የሚጠማቸው ጽድቅን አግኝተው ስለሚረኩ ደስ ይበላቸው። ምሕረትን የሚያደርጉ ምሕረትን ስለሚያገኙ ደስ ይበላቸው። ንጹሕ ልብ ያላቸው እግዚአብሔርን ስለሚያዩ ደስ ይበላቸው። በሰዎች መካከል እርቅና ሰላምን የሚያደርጉ የእግዚአብሔር ልጆች ስለሚባሉ ደስ ይበላቸው። ስለ ጽድቅ ስደትና መከራን የሚቀበሉ መንግሥተ ሰማይ የእነርሱ ስለሆነች ደስ ይበላቸው። በእኔ ምክንያት ሰዎች ሲሰድቧችሁና ሲያሳድዷችሁ በውሸትም ስማችሁን ሲያጠፉ ደስ ይበላችሁ። በመንግሥተ ሰማይ የምታገኙት ዋጋ ትልቅ ስለሆነ ደስ ይበላችሁ።
በደስታም ፈንድቁ፣ ምክንያቱም ከእናንተ በፊት የነበሩትን ነቢያት እንዲሁ ስደትና መከራ አድርሰውባቸዋል። ቀጥሎም ኢየሱስ እንዲህ አለ፣ እናንተ የምድር ጨው ናችሁ። ነገር ግን ጨው ጣዕሙን ካጣ እንዴት ጣዕሙን መልሶ ሊያገኝ ይችላል? ወደ ውጭ ከመጣልና በሰው እግር ከመረገጥ በቀር ከእንግዲህ ወዲያ ለማንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራት አብርቶ እንቅብ የሚደፋበት ማንም የለም። ይልቅስ በቤት ውስጥ ላሉት ሁሉ እንዲያበራ ብርሃኑ በሚታይበት በከፍተኛ ቦታ ላይ ያደርገዋል። እንዲሁም ሰዎች መልካም ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ የእናንተ ብርሃን በሰው ፊት ይብራ። ደግሞም ኢየሱስ እንዲህ አለ፣ የሙሴን ሕግና የነቢያትን ትምህርት ለመሻር የመጣሁ አይምሰላችሁ። እኔ ፍጹም እንዲሆኑ ላደርጋቸው መጣሁ እንጂ ልሽራቸው አልመጣሁም። በእውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ጭረት ወይም አንዲት ነጥብ አትሻርም። ስለዚህ ከእነዚህ ትእዛዞች አነስተኛ የሆነችውን አንዷን እንኳን የሚያፈርስና ሌሎች ሰዎች እንዲህ እንዲያደርጉ የሚያስተምር ሰው በመንግሥተ ሰማይ አነስተኛ ይሆናል። ነገር ግን ትእዛዞችን ሁሉ የሚፈጽምና ለሌሎች ሰዎች እንዲሁ እንዲፈጽሙ የሚያስተምር ሰው በመንግሥተ ሰማይ ታላቅ ይሆናል። የእናንተ ጽድቅ ከሙሴ ሕግ መምህራን ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማይ ከቶ አትገቡም እላችኋለሁ። በቀድሞ ጊዜ ለነበሩ ሰዎች የተባለውን ሰምታችኋል። ይኸውም አትግደል፣ ሰውን የገደለ ይፈረድበታል የሚል ነው። እኔ የምላችሁ ግን ይህ ነው፣ ሰውን የሚቆጣ ሁሉ ይፈረድበታል። ደግሞ ማንንም ሰው አንተ የማትረባ ብሎ የሚሳደብ የሸንጎ ፍርድ ይገባዋል። ደደብ ብሎ የሚሳደብ ሁሉ ለገሃነም እሳት ፍርድ የተገባ ይሆናል። ስለዚህ መባህን በመሠዊያው ላይ ለእግዚአብሔር በምታቀርብበት ጊዜ ያዘነብህ ሰው መኖሩን ብታስታውስ፣ መባህን በመሠዊያው ፊት አስቀምጥና ሄደህ በመጀመሪያ ከዚያ ሰው ጋር ታረቅ። ከዚህም በኋላ ተመልሰህ መባህን አቅርብ። ባለጋራህ ከሶህ ከእርሱ ጋር ወደ ፍርድ ቤት ስትሄድ በመንገድ ላይ ሳለህ ቶሎ ብለህ ከባለጋራህ ጋር ተስማማ። አለበለዚያ ጓደኛህ ለዳኛ አሳልፎ ይሰጥሃል፣ ዳኛውም ለፖሊስ አሳልፎ ይሰጥሃል፣ ወደ ወህኒ ቤት ትገባለህ። በእውነት እልሃለሁ መቀጮህን እስከ መጨረሻው ሳንቲም ከፍለህ እስክትጨርስ ድረስ ከዚህ አትወጣም። ቀጥሎም ኢየሱስ እንዲህ አለ፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እንዲህ እላችኋለሁ፣ ሴትን ተመልክቶ የተመኛት ሁሉ ያን ጊዜ በልቡ ከእሷ ጋር እንዳመነዘረ ይቆጠራል። ስለዚህ ቀኝ ዓይንህ የኃጢአት ምክንያት ቢሆንብህ አውጥተህ ጣለው። ምክንያቱም ሰውነትህ በሙሉ ወደ ገሃነም ከሚጣል ይልቅ ከሰውነትህ አንዱን ክፍል ብታጣ ይሻልሃል። ቀኝ እጅህ የኃጢአት ምክንያት ቢሆንብህ ቆርጠህ ጣለው። ምክንያቱም ሰውነትህ በሙሉ ወደ ገሃነም ከሚጣል ይልቅ ከሰውነትህ አንዱ ክፍል ብታጣ ይሻልሃል። ደግሞም ኢየሱስ እንዲህ አለ፣ እንዲሁም ሚስቱን የሚፈታ ሁሉ የተፈታችበትን ምክንያት የሚገልጽ ጽሑፍ ይስጣት ተብሎአል። እኔ ግን እንዲህ እላችኋለሁ፣ በዝሙት ምክንያት ካልሆነ በቀር ሚስቱን የሚፈታ ሁሉ እንድታመነዝር ምክንያት ይሆንባታል። የተፈታችውንም የሚያገባ ሁሉ አመንዝራ ይሆናል። ቀጥሎም ኢየሱስ እንዲህ አለ፣ እንዲሁም በቀድሞ ጊዜ ለነበሩ ሰዎች በመሐላ ለእግዚአብሔር የሰጠኸውን ቃል ፈጽም እንጂ የመሐላ ቃልህን አታፍርስ እንደተባለ ሰምታችኋል። እኔ ግን እንዲህ እላችኋለሁ፣ በጭራሽ አትማሉ፣ በሰማይም ቢሆን አትማሉ፣ ምክንያቱም ሰማይ የእግዚአብሔር ዙፋን ነው። በምድርም ቢሆን አትማሉ፣ ምክንያቱም ምድር የእግዚአብሔር እግር ማሳረፊያ ናት። በኢየሩሳሌም ቢሆን አትማሉ፣ ምክንያቱም ኢየሩሳሌም የታላቁ ንጉሥ ከተማ ናት። በራስህም ቢሆን አትማል፣ ምክንያቱም ከጠጉርህ አንዲቱን እንኳን ነጭ ወይም ጥቁር ማድረግ አትችልም። ስለዚህ ንግግራችሁ አዎ ከሆነ አዎ፣ አይደለም ከሆነ አይደለም ይሁን። ከዚህ የተረፈ ግን ከሰይጣን ነው። ደግሞም ኢየሱስ እንዲህ አለ፣ ዓይን ስለ ዓይን፣ ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉ የሚያደርግባችሁን ሰው አትበቀሉት። ነገር ግን ቀኝ ጉንጭህን ለሚመታ ግራ ጉንጭህን አዙርለት። አንድ ሰው ሸሚዝህን ለመውሰድ ፈልጎ ቢከስህ ኮትህንም እንዲወስድ ተውለት። አንድ ሰው ከእኔ ጋር ጥቂት መንገድ ሂድ ብሎ ቢያስገድድህ አንተ እጥፍ መንገድ ሂድለት። ለሚለምንህ ስጥ፣ ከአንተ መበደር ለሚፈልግ አትከልክል። ቀጥሎም ኢየሱስ እንዲህ አለ፣ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እንዲህ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ስደትና መከራ ለሚያደርሱባችሁ ጸልዩላቸው። ይህም ብታደርጉ በሰማይ ላለው አባታችሁ ልጆች ትሆናላችሁ። እርሱ ለክፉዎችና ለቅኖች ፀሐዩን ያወጣል፣ እንዲሁም ለደጋግ ሰዎች ለኃጢአተኞች ዝናቡን ያዘንባል። የሚወዷችሁን ሰዎች ብትወዱ ምን ዋጋ አላችሁ? ኃጢአተኞችስ ይህንኑ ያደርጉ የለምን? ለወንድሞቻችሁ ብቻ ሰላምታ የምትሰጡ ከሆነ ምን ብልጫ ያለው ነገር ታደርጋላችሁ? አረማውያንስ ይህንኑ ያደርጉ የለምን? ስለዚህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ምዕራፍ 6። ኢየሱስ ንግግሩን በመቀጠል እንዲህ አለ። ሰዎች ይዩልን ብላችሁ መልካም ሥራችሁን በሰው ፊት ከማድረግ ተጠንቀቁ። አለበለዚያ በሰማይ ካለው አባታችሁ ምንም ዋጋ አታገኙም። ስለዚህ አንተ ለድሃ በምትመጸውትበት ጊዜ ግብዞች ከሰዎች ምስጋና ለማግኘት ብለው በየምኵራቡና በየመንገዱ እንደሚያደርጉት ለታይታ አታድርግ። በእውነት እላችኋለሁ እነርሱ ዋጋቸውን ቅድሚያ አግኝተዋል። አንተ ግን ለድሃ በምትመጸውትበት ጊዜ ቀኝ እጅህ የሚሰጠውን ግራ እጅህ እንኳን አይወቅ። ምክንያቱም ምጽዋትህ በስውር መሆን አለበት። በስውር የተሠራውን የሚያይ አባትህም የመልካም ሥራህን ዋጋ ይከፍልልሃል። ደግሞም ኢየሱስ እንዲህ አለ፣ በምትጸልዩበት ጊዜ እንደ ግብዞች አትሁኑ። እነርሱ ሰው እንዲያይላቸው ብለው በየምኵራቡና በየመንገዱ ዳር ቆመው መጸለይ ይወዳሉ። በእውነት እላችኋለሁ እነርሱ ዋጋቸውን በቅድሚያ አግኝተዋል። አንተ ግን ስትጸልይ ወደ ቤትህ ገብተህ በርህን ዝጋና በስውር ወዳለው አባትህ ወደማይታየው አባትህ ጸልይ። በስውር የተሠራውን የሚያይ አባትህም የመልካም ሥራህን ዋጋ ይከፍልሃል። እናንተ ስትጸልዩ እንደ አረማውያን ከንቱ ቃል በመደጋገም አትለፍልፉ። እነርሱ በልፍለፋቸው ብዛት እግዚአብሔር የሚሰማቸው ይመስላቸዋል። እናንተ ግን እንደ እነርሱ አትሁኑ። ምክንያቱም አባታችሁ የሚያስፈልጋችሁን ገና ሳትለምኑት አስቀድሞ ያውቃል። ስለዚህ እናንተ እንዲህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በየቀኑ ስጠን። እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን። ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት፣ ኃይል፣ ክብር ለዘላለም ያንተ ነው። አሜን። የሰዎችን በደል ይቅር ብትሉላቸው እናንተም የሰማዩ አባታችሁ ይቅር ይላችኋል። የሰዎችን በደል ይቅር ባትሉላቸው ግን የእናንተን በደል የሰማይ አባታችሁ ይቅር አይልላችሁም። ቀጥሎም ኢየሱስ እንዲህ አለ፣ በምትጾሙበት ጊዜ ግብዞች እንደሚያደርጉት የሐዘን መልክ አታሳዩ። እነርሱ ጾመኞች መሆናቸውን ሰው እንዲያውቅላቸው የሐዘን መልክ ያሳያሉ። በእውነት እላችኋለሁ እነርሱ ዋጋቸውን በቅድሚያ ተቀብለዋል። አንተ ግን በምትጾምበት ጊዜ ፊትህን ታጠብ፣ ቅባትም ተቀባ። በዚያ አኳኋን መጾምህን በስውር ካለው አባትህ በቀር ሌላ ማንም አያየውም። በስውር የተሠራውን የሚያይ አባትህም ዋጋህን ይከፍልሃል። ደግሞም ኢየሱስ እንዲህ አለ፣ ለራሳችሁ በዚህ ምድር ላይ ሀብት አታከማቹ። ምክንያቱም በዚህ ምድር ላይ ብልና ዝገት ያጠፋዋል፣ ሌቦችም ሰብረው ይሰርቁታል። ይልቅስ ለራሳችሁ በሰማይ ሀብት አከማቹ። በዚያ ያለውን ሀብት ብልና ዝገት ሊያጠፋው አይችልም፣ ሌቦችም ቆፍረው ሊሰርቁት አይችሉም። ሀብትህ ባለበት ልብህም በዚያ ይገኛል። ቀጥሎም ኢየሱስ እንዲህ አለ፣ ዓይን የሰውነት መብራት ነው። ስለዚህ ዓይን ጤናማ ከሆነ ሰውነትህ በሙሉ ብርሃን ይሆናል። ዓይንህ ጤናማ ካልሆነ ግን ሰውነትህ በሙሉ ጨለማ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት የባሰ ይሆን? ደግሞም ኢየሱስ እንዲህ አለ፣ አንድ ሰው የሁለት ጌታ አገልጋይ ሊሆን አይችልም። አንዱን ይጠላል፣ ሌላውን ይወዳል። አንዱን ያከብራል፣ ሌላውን ይንቃል። እንዲሁም የገንዘብ ተገዢ የሆነ ሰው የእግዚአብሔርን አገልጋይ መሆን ከቶ አይችልም። ስለዚህ እንዲህ እላችኋለሁ፣ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት ስለ ኑሯችሁ አትጨነቁ። ከምግብ ሕይወት ከልብስም ሰውነት አይበልጥምን? እስኪ በሰማይ የሚበሩ ወፎችን ተመልከቱ።
እነርሱ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ ነገር ግን የሰማዩ አባታችሁ ይመግባቸዋል። ታዲያ እናንተ ከወፎች እጅግ ትበልጡ የለምን? ለመሆኑ ከእናንተ በማሰብና በመጨነቅ በዕድሜው ላይ አንድ ቀን እንኳን መጨመር የሚችል ማን ነው? ደግሞስ ስለ ልብስ ለምን ትጨነቃላችሁ? የዱር አበቦች እንዴት እንደሚያድጉ እስቲ ተመልከቱ። እነርሱ በሥራ አይደክሙም፣ አይፈትሉም። ነገር ግን ሰለሞን እንኳን በዚያ ሁሉ ክብሩ ከእነርሱ እንደ አንዲቱ እንዲህ ያጌጠ ልብስ አልለበሰም። እላችኋለሁ ታዲያ ዛሬ ታይቶ ነገ በእሳት ውስጥ የሚጣለው የሜዳ ሳር እግዚአብሔር እንዲህ አስጊጦ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን እያላችሁ በማሰብ አትጨነቁ። ይህንን ለማግኘትማ አረማውያንም ይጨነቁበታል። እናንተ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። እናንተ ግን አስቀድማችሁ የእግዚአብሔርን መንግሥትና የእግዚአብሔርን ጽድቅ ፈልጉ፣ ሌላው የቀረው ሁሉ ይጨመርላችኋል። የነገው ጭንቀት ለነገው ይበቃዋል። ስለዚህ ለነገ በማሰብ አትጨነቁ። እያንዳንዱ ቀን በቂ የሆነ የራሱ ችግር አለው።